የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ማሪቆስ ማቴዎስ እንደ ክልላችን በጎ ፈቃድ አገልግሎት ከጊዜ ወደ ጊዜ ባህል እየሆነ መምጣት ጀምሯል። ክልሉ ከተመሰረተ አንድ ዓመት ያስቆጠረ ቢሆንም 647 ቤቶች በያዝነው ዓመት ተገንብተዋል ብለዋል።
2015/16 ክረምት ወራት ብቻ በወጣቶቻችን ተነሳሽነት በአንድ ጀንበር ከ647 በላይ ቤቶችን በክልላችን መገንባት ተችሏል።
የፊታችን ነሐሴ ወር 1.9 ሚሊዮን ወጣቶች በክረምት በጎ ፈቃድ እንደሚሳተፉና 3000 ቤቶችም እንደሚገነቡ ጭምር አስገንዝበዋል። በደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር አበባየው ታደሰ የበጎነትና የደግነት ተግባር በክረምት በጎ ፈቃድ እያደገ መምጣቱን ገልጸው ስንተባበርና ስንደመር የመተባበር ተግባራችን እጅጉን ይጎላል ነው ያሉት። የፌዴራል ሴቶችና ማህበራዊ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው የበጎነት አገልግሎት ክፍያ የሚያስፈልገው ተግባር ሳይሆን እርካታና ደስታ የሚገኝበት ተግባር ነው።
የበጎ ፈቃድ አገልግሎት ህብረ ብሔራዊ አንድነትን፣ አብሮነትን የሚያጎለብት፣ ሀገራችንም የጀመረችውን የብልጽግና ጉዞ ውጤታማ ለማድረግ ማርሽ ቀያሪ ተግባር በመሆኑ ወጣቶች ሁላችሁ ዛሬ እዚህ በአዳራሽ የተገኛችሁ ብቻ ሳይሆን የክልሉ ወጣቶች በየአካባቢው ያላችሁ በነቂስ ወጥታችሁ በአንድነት በመሳተፍ በዚህ በወርቃማ ጊዜያችሁ የራሳችሁን የትውልድ ገድል የምትጽፉበት እንዲሆን ጥሪዬን ለማስተላለፍ እወዳለሁ።
ለሶስተኛ ጊዜ በሚካሄደው የክረምት በጎ ፈቃድ 34 ሚሊዮን ወጣቶች በክረምት በጎ ተግባር እንደሚሳተፉ የጠቆሙት ዶክተር ኤርጎጌ ተስፋዬ ለሁለት ዙር በተካሄደው የክረምት በጎ ፈቃድ አገልግሎት 50 ሚሊዮን ዜጎች ተጠቃሚ መሆናቸውን አመላክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዘንድሮውን የክረምት በጎ ተግባር ካስጀመሩ ወዲህ በሁሉም አካባቢዎች ስራው ተጠናክሮ ቀጥሏል ነው ያሉት። ለ3 ወር በሚቆየው በዚህ የክረምት በጎ ፈቃድ በሰላምና ጸጥታ፣ በግብርና ልማት፣ በሌማት ተግባር፣ በትምህርት እንዲሁም በጤናና መሰል ተግባራት ዙሪያ ስራዎች እንደሚያተኩሩ ሚኒስቴሯ አብራርተዋል። ከጋምቤላ፣ ከሐረሪ እንዲሁም ከሶማሌ ክልል የመጡ ወጣቶች የክረምት በጎ ፈቃድ አገልግሎት አንድነትን ከማጠናከር አኳያ ትልቅ ፋይዳ ስላለው ተጠናክሮ ቢቀጥል መልካም ነው ብለዋል።
በሀገራችን ላይ የሚከናወነው በጎ አድራጎት በጣም ትልቅ ደስታ ተሰምቶናል።
ከሁሉም ክልል ነው የመጣ ነው። ከሁሉም ክልል እንደመጣን ያክል አንተዋወቅም ነበር። አሁን እርስ በእርስ ተዋውቀናል። ኢትዮጵያ ይሄን ያክል ሰፊ እንደሆነችም አውቀናል ማለት ነው።
በጎነት ወይ በጎ ተግባር ድንበር የሚገድበው ተግባር አለመሆኑና ጊዜ፣ ድንበር፣ ክልል እንደሌለው በጎ ተግባር ሁሉም ክልላት ላይ የተዘዋወሩ እንደዚህ አይነት ነገራቶችን በተግባራችን ከሁሉም ክልላት የተውጣጡ ወጣቶች ነንና ይሄ በጣም ደስ የሚልና ትልቅ ተግባር ነው።
በዕለቱም የደም ልገሳ ተግባርም ተከናውኗል።